የባህረ ሰላጤው አገር ኳታር ከዚህ ቀደም ከኢትዮጵያ ጋር ያላትን ወዳጅነት ለማጠናከር የተለያዩ ስምምነቶች ማድረጓ ይታወሳል። የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ወልደ ማርያም ከኳታሩ አቻቸው የባህልና ስፖርት ሚኒስትሩ ሳልህ ቢን ጋኔም ናስር አላሌ ጋር ውይይት አድርገዋል። ውይይቱ አገሮቹ በባህልና ቱሪዝም ዘርፍ የበለጠ ተቀራርበው ለመስራት የሚያስችላቸውን ተግባራት በጋራ የተለየበት በመሆኑ ውጤታማ ነበር ብለዋል ሚኒስትሯ።
በሁለቱ ሀገሮች መሀል ያለውን የባህል ትስስር እና የባህል ግንኙነት የማጠናከር ሁኔታ እንዲኖር፣ ልክ እዚህ ዶሃ ላይ የኢትዮጵያ የባህል ሳምንት እንደሚካሄደው ሁሉ አዲስ አበባ ላይም እንደዚሁ የኳታር የባህል ቀን የምናካሂድበትን ሁኔታ ምክክር አድርገናል። እሳቸውም ራሳቸው ሚኒስትሩ ወደ አዲስ አበባ ለመምጣት ዝግጁ እንደሆኑ ገልጸውልናል። በተለይ እስላማዊ ቅርሶችን እንደ አልነጃሽ፣ እንደ ሀረር እስልምና መሰረት ያላቸውን ቅርሶቻችንን እንዴት አድርገን በጋራ እንደምናዳብር፣ እንደምናለማ እና የጥሩ የቱሪስት መዳረሻ ማድረግ እንደሚቻል፣ ለዛም እነሱ እገዛ እንደሚያደርጉልን ቃል ገብተውልናል።
በመካከለኛው ምስራቅ አካባቢ የሚገኙ ሀገሮች ኢትዮጵያ ለመጀመሪያዎቹ የነቢዩ መሐመድ ተከታዮች ከለላ በመሆኗ በእስልምና ታሪክ ውስጥ ያላትን ደማቅ ቦታ ይረዳሉ፣ ለዚህም ተገቢውን ክብር ይሰጣሉ ያሉት ደግሞ በኳታር የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ምስጋናው አረጋ ናቸው። እንደ አምባሳደሩ ገለጻ ይህን ታሪካዊ እሴት በመጠቀም አገራችንን ለማስተዋወቅና ገጽታዋን ለመገንባት የሚያስችል እንቅስቃሴ በኤምባሲው በኩል እየተደረገ ይገኛል።
ይሄ ታሪካችን ከመካከለኛው ምስራቅ ጋር ትልቅ ድልድይ ሆኖ የሚያስተሳስረን በመሆኑ በአግባቡ ካስተዋወቅ ነው። በተለይ የመካከለኛው ምስራቅ ለአካባቢያችን፣ ለሀገራችን በእጅጉ የቀረበ ጎረቤት በመሆኑ የቱሪስት ፍሰትን በመጨመር የበጎ የባህል ልውውጥ እንዲጠናከር በማድረግ ትልቅ ፋይዳ አለው።
የዚሁ አካል የሆነ ኢትዮጵያ በእስልምና ታሪክ ውስጥ ያላትን ስፍራ የሚያሳይ የባህል ሙዚቃ፣ የፎቶና የስዕል ኤግዚቢሽን እዚህ ዶሃ ካታራ ባህል ማዕከል ተከፍቷል። ለኢቢሲ ዘገባ ዮናስ ወልደየስ፣ ኳታር ዶሃ።